ሰላም ጤና ይስጥልን የኢትዮ ሙያ ተከታታዮች፣ ዛሬ አንድ ማህበራዊ ድረገጽ ላይ ያገኘነውን ጽሁፍ ወደ እናንተ ለማድረስ ወደድን። እንግዲህ ይህ ጽሁፍ የምክትል መቶ አለቃ ጌታቸው መሮዳ ጽሁፍ ነው። ስለ አንድ የትግል ጓዱ እንዲህ ሲል ጽፏል። ሌላ ገድልህን እንጂ ይህንን ታሪክ ለመስማት ወይም ለመጻፍ ዝግጁ አልነበርኩም። ይህንን ትውልድ ጨራሽ ጦርነት የጫረው አሸባሪው ህወሓት ክብራቸውን ንዶ ውለታቸውን ክዶ በተገኘበት ጥይት ካርከፈከፈባቸው ነፍሶች ለምስክርነት ከተረፉት ውስጥ አንዱ ነበር። በመጀመሪያው ጥቅምት 24 ከነ ልጁ ለጊዜው በጭካኔ ከተደገነበት አፈሙዝ ሲያመልጥ ከ1000 በላይ የመስመር መኮንኖች ጋር ወደ ሌላ የቁም ማሰቃያ ታፈሰ።
ያው ልጄም ከኔ ጋር ነበረ፣ ብዙዎች ነበር እዛ የተሰባሰብነው። ከዛ በመቀጠል ያው ወስዶ ወደ ተንቤን ወይም ደግሞ አቢ አዲ ወደሚባል ኮሌጅ ውስጥ ነው የሰበሰቡን። ያ ሲባል ደግሞ ያው የሚበላ ነገር የለም። ልጁም ከኛ ጋር በጾሙ እየዋለ እየተሰቃየ በዛ ሁኔታ ነው ከኛ ጋር ያሳለፈው።
ለ40 ቀናት ከቆየው የአጋች ታጋቹ ያኔ እንዲህ አለ። እኔም ልጄም በዚህ ሰው በላ ቡድን መሞታችን ነው በቃ የሚለውን ሳስብ ይቆጨኝ ነበር። ከዚህ አሳፋሪ ታሪክ አመልጠናል። አሁንም የሚያሳዝነኝ ግን ይህ ከኔ ጋር ያለው ልጄ ነው። ህፃን ቢንያም እናቱ የመቀሌ ልጅ ናት። አባቱ ልጁን ለአይነ ሕክምና በሰላሙ ጊዜ ማለት ነው ወደ ሽሬ ወታደራዊ ካምፕ ይዞት ሲመጣ ከባሏ ቤተሰቦች ጋር ወሊሶ ከተማ ነበረች። ከቆይታ በኋላ ቤቱን ለቃ መሄዷን ሰሙ። በረሃ ውሎ አዳሪዎቹ አባትና ልጅ አሁን የት እንዳለች ትኑር ወይንም ትሙት የሚያውቅ የለም። እና ግን አለ እንደገና ከጎነበሰበት ቀና ብሎ ሲያወራኝ፣ እሱን ህፃን ቢንያምን የሚቀበለኝ ባገኝና አሁንም ይህንን ነቀርሳ ቡድን እንደገና ተፋልሜ ብሞት አይቆጨኝም ነበር። ገጸ ፊቱ የውስጡን ስሜት ቁልጭ አድርጎ ያሳይ ነበር። ከወሬ መሀል እዛው ህፃን ቢንያምን ደግሞ እንዲህ አልኩት፣ ምን መሆን ትፈልጋለህ?
ትልቅዬ ስትሆን ምን መሆን ትፈልጋለህ?
አየር።
አየር አለኝ። ታግተው በነበሩበት ወቅት ይመጣ የነበረውን አውሮፕላን አቅም በመረዳት ይህን መልሱ ብዙዎች አይረሱትም። እኛ ሽሬ የነበረን ቆይታ ለጊዜው ቢያበቃም እሱ ወይንም አባቱ ግን ከወራት በኋላ ቃሉን በተግባር ፈጸመ። ህፃን ቢንያምን አክስቱ ወይንም የአባቱ እህት ወደምትገኝበት አዲስ ዓለም ከተማ ወሰደው። ወታደር ነውና የኢትዮጵያ መከራ ሳያበቃ በቃኝ አላለም። የተፈጠረውን የተኩስ አቁም ውሳኔ ተከትሎ ለሌላ ቀውስ ራሱን እንደገና ወዳደራጀው ቡድን ተመለሰ፣ ወደ ጋሸና ግንባር። የአካላዊ ትግሉ የነፍሱ የመጨረሻ ማረፊያ፣ የህይወት ታሪኩም ደማቅ ፊደል እዚያ ተጻፈ። በሀገሩና ህዝቡ ላይ በጥፋት መንገድ የተነሱትን ፊት ለፊት ሆኖ ተፋልሞ በወገኔ ለመጣ ደረቴን አለ። በመጨረሻም እጁን ሳይሆን ህይወቱን ሰጠ። ለጥይት ሳይሆን ለዓላማ ወደቀ፣ ተሰዋ። አሻራውንና የአብራክ ክፋዩን ለህዝብ ትቶ አለፈ። ተገቢ ጦርነት ባይኖርም እጅግ ተገቢ ላልሆነው ከመነሻው ጦርነት ራሱን ገበረ። ሀገሩ ከእንዲህ አይነቱ ጦስ ታርፍ እንደሆን ባያውቅም አረፈ። ነፍስህን ይማረው። ማንም ይጀምረው ማን፣ ይህ ከጦርነት ክፍተቶች መካከል አንዱ ነው። እንግዲህ ሁላችንም የልጁን አስተዳደግ ለማሳመር እንጣር። ከዚህ በፊት ቃል የገባችሁለት ሰዎችም ትክክለኛው ጊዜ አሁን ነው። ያለበትን አፈላልጌ ለማገናኘት እሞክራለሁ። ልጄን፣ ሚስቴን፣ ክብሬን፣ ቤተሰቤን ሳይሉ እልፎች በዱር በገደሉ እንዲህ የሚወድቁላት ሀገር ኢትዮጵያ ግን ይች ናት። ሀገሬ ፍጹም ሰላሙን ያቅርብልሽ ሲል ጽሁፉን ወደኛ አድርሷል። እኛም ስለወደድነው ወደ እናንተ ለማድረስ ሞከርን።